ተይ ተይ፣ የእኔ እናት አትንኪ።
ምንድን ነው የእኔ እናት አይደለም ስም አላት ያናቤሉ ስሙ።
እንዴ?
ደበረሽ?
ተያት ተያት ተያት።
ለምንድን ነው እኔ ይኸውልሽ መመታታት አልፈልግም።
የስም ጓደኝነት ነበረ። Thank God ስላለቀ እውነቴን ነው።
ድራማ ምንም ድራማ እኮ
ዝም በይ ዝም በይ ዝም በይ።
እንደዚህ አይነት ድራማ አያስፈልግም። እንደዛ እንዳለች
ብዩ ጠቅልለሽ ብዩ። ድሮም ከወደ አያልፍም ይሄ።
ሶሲ ተረጋጊ፣ ሶሲ ተረጋጊ። ከበቃ ከኔና ከያና ህይወት ውጪ በቃ ወጣሁልሽ አይደል? ያንቺን ህይወት ትቼ።
አልቅሳ አልቅሳ።
በቃ ተው ዳኒ፣ ምንም
እና ምንድን ነው ዛሬ ንቀት ነው ቢጃማ አድርገሽ የመጣሽ እንዴ? ያና ምን ታርግሽ? ቆይ ያና ስለሆነሽ ነው?
ነበርኩ 4 ዓመት ያሳለፍኩት።
መልክ ስለበለጠችሽ ነው? ያና መልክ ስለበለጠችሽ ነው?
እኔን የመምታትም እኔን እንደዚህ የማለትም መብት የለሽም። ከዚህ በኋላ እኔ ጨርሰናል።
ለምንድን ነው እንደዚህ act የምታደርጊው?
ምን አደረኩኝ?
ምንድን ነው እየሆንሽ ያለሽው?
መብት ነው እንደፈለክ መሆን። ለምንድን ነው የጠራኸኝ?
ሶሲ ተረጋጊ። ሶሲ እኮ ምን ለምን መተሻት ነው የምልሽ?
ጤነኛ ነህ ወይ?
እሷን ለምን መተሻት ነው የምልሽ?
እንዴ አንቺ አይመለከትም። ስለኔና ስለሱ ነው እያወራህ
አይደለም። ለምን መተሻት ነው የምልሽ? እሷን
በስነ ስርዓት አውሩ።
እኮ አትሸሽ ነው አውራኝ።
ቤቢን አታስጨንቂያት።
ቤቢዬን አላስጨንቃት አይደለ?
ሶስና
እኮ ሀሳባቸው እንደነበር አውቃለሁ እኮ። ልቀቀኝ፣ እሺ ልቀቀኝ።
አንዴ አንዴ ሶስና
ላዋ አንተ ከኔ እንዴ ዝም በይ፣ ዝም በይ፣
ስርዓት ያዥ። እንደ ትልቅ ነገር አትዩ።
ጨርሰናል አልሽኝ አይደል? የእኔና አንቺ ነገር ታለቅሽ ነው።
ጓደኛ
ደበረሽ ደበረሽ። እዚህ ጋር ነው የመቻችሻ። ሰላም ሰላም፣ ውድ የዳኒ ሮስት ቤተሰቦች እንዴት ናችሁልኝ? ሁል ጊዜ እንግዲህ በደባሪ ነገር ነው እየመጣሁባችሁ ያለሁት። አሁን ደግሞ ሶስና ያናቤልን አስቀይማብኛለች። በጣም ደብሯታል። ያናም ማታ ደውላልኝ ነበርና ያው ትናንትና post ያደረገችውን አይታችኋልና የሚደብር ነገር ነው። እንዳታገኝ እያልኳት እየነገርኳት ምን እያልኩኝ እሷ ምንም ሳይመስላት ጠርታት እንደዚህ አይነት ነገር mood ማራመዷ በጣም የሚያስጠላ ነገር ነው። ጭራሽ እጇን አንስታ በጥፊ መማታት ምናምን። ሶስና እኔ ጋር የለመድሽውን ነገር ከኔ ጋር ነው። ያና የተከበረች ሴት ነች። ከዚህ በኋላ መምታት አይደለም እንድታገኛትም አልፈልግም። ሶስና ውጣልኝ ከህይወት ያልሽኝ አይታችኋል። ሁላችሁም family እንግዲህ እኔ እዚህ ጋር ሁሉም ነገር ካሜራ ላይ ያለ ነገር ነው። አይታችኋል አይደለ? ከህይወቴ ውጣልኝ አልፈልግም ማለችኝ። ተለማመጥኩኝ። እህቷ ቤት ሄጄ እስከ ማልቀስ፣ ወንድ ልጅ አያለቅስም አይደለ? እኔ ግን አልቅሼ ይቅርታ አልኩኝ። ከአንድም ሁለት ሶስት ጊዜ አራት ጊዜ ይቅርታ አልኩኝ። በቃ ይሄ የራሷ ፍላጎት ነው። በቃ ዳኒ አልፈልግህም ማለችኝ። ምንም ማድረግ አልችልም እኔ ከዚህ በላይ ማለት ነው። ገብቷችኋል አይደለ? እኔ ምን ማድረግ እንዳለብኝ አላውቅም። በቃ አልሆነም ነገሩ። በቃ ሞከርኩኝ። እናንተም comment ላይ የምትጽፉት ነገር ኤፍኤንዴስ ምናምን እያላችሁ ነው ስትጽፉ የነበረው ታውቃላችሁ። አይኑ አናድጃችኋለሁ። እኔ በነ አይሚ በነ ብሩኪ አናድጃችሁ ነበር። እሱንም ደግሞ ይቅርታ ብዬ ነበር። ግን እሱ ላይ ቂም ስለያዛችሁብኝ ዳኒ ተበዳይ እንዲሆን ብላችሁ ምንም ሳይመስላችሁ በቃ የራሱ ጉዳይ እያላችሁ ነበር ሁላችሁ ማለት ነው። ስለ እኔ አንድ ሰው ሲጨነቅ አላየውም ነበረ። ብቸኛ ህይወቴ ውስጥ ገብታ depressed ሆኜ ጭንቀት ውስጥ በነበርኩበት ሰዓት guys የምር እኔ ራስ ምታት ነበር የያዘኝ 2 ሳምንት ሙሉ ማለት ነው። እንቅልፍ አልተኛም ነበረ። ከምንም በላይ ደግሞ ሲያናድደኝ የነበረው ፍጹም ምስኪን ምስኪን ሆኖ ገብቶ ቀለበት ላይ ሲደራረጉ አበባ ሲሰጣጡ ምናምን እነሱ ሲያደርጉ ትክክል ናቸው። እኔ ግን የአናቤል ምስኪን ምንም ማታውቅ ደግሞ እንዴት አባቷ ደስ እንደምትል guys በቅርቡ ስታዋት ታውቋታላችሁ። ሁላችሁም በቃ እያረጋችሁ ያለው ነገር የሚደብር ነገር ነው። እሷ ሶስና ስታደርገው ትክክል፣ እኔ ሳደርገው ጥፋት። ምንም ደግሞ ያደረኩት ነገር የለም። በቃ አጠገቤ ነበረች እንዴ በቃ ውጣልኝ አለችኝ እኮ ወጣሁ። ምን አድርገህ ነው የምትለኝ? ለምንድን ነው ህይወት ውስጥ እየገባች የምትበጠብጠኝ? በቃ እኔ አሁን ያና አጠገቤ ነበረች ትንሽ ለምንድንስ ነው እንዴ እኔን take care ስላደረገችኝ እኔ ዳኒ ገና ለገና አሁን ደስተኛ ሆኗል አሪፍ ነገር ላይ ነው ያለው የሚለው ነገር አናዷት ነው ማለት የሚያስጠላ ነገር ነው። ለማንኛውም ያናቤልንም ጠርቼ በሶስና እንደዛ ስላስባልኳት ይቅርታ እጠይቃታለሁ። ሶስና አለሙንም ጠርቻታለሁ። ሶስና አለሙ ሾሎንም ጠርቻታለሁ። ያለውን ነገር ከዚህ በኋላ ያናን እንድታገኛት አልፈልግም። እሱንም ደግሞ አስረግጬ እነግራታለሁ። ፍጹምን አልጠራሁትም ዛሬ። ሶስናና ብቻዋን ነው የጠራኋት ዛሬ። እየተጓተተች ትመጣ ከሆነም እንግዲህ ምንም ማውሪያ conversation የለኝም ከሁለቱ ጋር። ሶስና እና ፍጹምን ከዚህ በኋላ የማገኝበት ምንም አይነት ምክንያት የለኝም። እንደፈለጉ መሆን ይችላሉ፣ አያገባኝም። ግን በቃ እኔ ህይወቴን እያስተካከልኩኝ ነገሮች ተቃኑልኝ ብዬ ሳስብ ድጋሚ እየመጣሽ እንደ እርጎ ዝንብ ጥልቅ እያለሽ ሶስና ይሄ የምትበጠብጪውን ነገር ማቆም አለብሽ። በቃ በእኔና በያና ህይወት አያገባሽም። በቃ ይሄንን ነገር ማወቅ አለብሽ። ይሄ በቃ የራሴ personal ህይወቴ ነው። Personal ህይወቴ ውስጥ ደግሞ እየገባሽ አትበጥብጪ። ለማንኛውም ያናቤልን ጠርቻታለሁ፣ ይቅርታ ጠይቃታለሁ። ሶሲንም ጠርቻታለሁ። መጀመሪያ ያናን ነው እንድትመጣ ማድረጋ። ሶስና ምልክቱንም ስለነገርኳት ትመጣለች። ያለውን ነገር ደግሞ አብረን እናያለን። ግን በቃ አሁን ደስተኛ ነኝ። አትበጥብጭኝ እባክሽ ሶሲ።
ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ሄጄ እናገራለሁ መላ መላ ለዛ ለጌታቸው መላ መላ፣ እንደው መላ ስለ ፍቅር መላ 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 መላ፣ እንደው መላ ስለ ፍቅር።
ሸከሽ ነበር።
እኔም ነው።
ካሜራ ይዤ ነው የጠበቅኩሽ ዛሬ። አስደበርኩሻት ትናንት?
ትላንት
ማለት ለምን አገኘሻት? እኔን ሳትነግሪ ለምን ሄድሽ? እኔ ነግሬሻለሁ አይደለ?
ለሰላም ነው የመሰለኝ።
ቆንጆ እሷ ባህሪዋ ነው። በቃ እሷ ሶስና ጠርታሽ ምንም አይነት ሰላም የለም። ታውቂያታለሽ ሶስና አይደል? በቃ እኔ ለመንኳት አውቃ እኮ ነው አሁን ውጣልኝ አለችኝ፣ ወጣሁላት። አንቺ ነገሩን ያስተካከልሽልኝ ነው። እኔና አንቺ ደግሞ የሆነ ነገር ልመሰረት ስንል ደግሞ እሷ ድጋሚ ገብታ የማይመስል ነገር ነው የሰራች ያለችው ማለት ነው። አታገኛትሽ።
አይ እስከ መምታት ድረስ ምንም የሚያዳርስ ነገር አልነበረም። አውርተን መፍታት እየቻልን እስከምት ድረስ በጣም ይካል እናደርገች።
አስደነቀችብኛ። አይዞሽ የኔ ቆንጆ፣ አሁን ጠርቻታለሁ። ሶሲ የጠሯት ደግሞ እንዳይደብርሽ፣ የጠሯት ምንም ነገር ከዚህ በኋላ ያናን እንዳታገኛት። የሚገርምሽ ደግሞ ማለት ነው
ከትናንት አስፈላጊ ነው መገናኘት።
ከትናንት ወዲያ ከፍጹም ጋር አደራ ይችን ልጅ አስቆማት፣ ያናቤል የሚባልን በቃ አትገናኝ። በቃ ከሶስና እና ያናቤል አንቺ እንደዚህ አይነት ውጥንቅጡስ ነገር ውስጥ እንድትገቢ አልፈልግም። የለሽበትም እኮ ምንም እኮ እንዴ family እኮ በ positive ነገር ነው
ያደረገችው። ምንም አይደረግ ነገር ነው ያደረገችው። እንዴ
እንዴ ምን አረግሻት አሁን የኔ ቆንጆ? ማርያምን እዚህ ጋር ነው ይመቻችሻል። አንተ ይሻልሻል፣ አሁን ይሻልሻል። አያምሽም የኔ ቆንጆ። እና sorry በጣም ሶስናን ጠርቻታለሁ። አሁን ያለውን ነገር fix እንድታደርግ ነገር አለ። እሷ በቃ እንደዚህ ጸባይዋ ነው። ከዚህ በኋላ ብትደውልሽ ራሱ እንዳታገኛት።
አይ አያስፈልግም። እኔ ከዚህ በኋላ በቃኝ።
ከዚህ በኋላ ብትደውልሽ ራሱ አታንሺም ስልኳን። ምንም የሚያገናኛችሁ ነገር የለም። ሶስና ደወለችልሽ ማለት የኔን ህይወት ድጋሚ ገብታ ለመበጥበጥ ነው። በቃ እንደዚህ እኔ ውጣልኝ አለችኝ። ለምንድን ነው ምንድን ነው የምትልሽ? አሁን
እኔ እኮ አልገባኝም አልኳት። ምንድን ነው አንቺም move on አድርገሻል፣ እሱም በቃ ጀምሯል፣ አንቺም ጀምረሻል። ስለዚህ ምንድን ነው እኔ አልገባኝም። ምንም ሊገባኝም አልቻለም።
የኔ ቆንጆ አስጨነቀችብኝ guys። እኔ ለምን እንደሆነ አላውቅም። ያናንም እንደምታስበው እሷ አይደለችም። ያናን እንግዲህ ስትቀርቧት ነው የምታውቋት። በእርግጠኝነት አሪፍ ሰው ነች። ምን ማለት እንዳለብኝ አላውቅም። መጣች።
ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ሄጄ እናገራለሁ መላ መላ ለዛ ለጌታቸው መላ መላ።
ለምንድን ነው ልጅቷን የምታስደነግጫት?
I'm sorry.
ያንዬ ለምንድን ነው የምታስደነግጫት?
ነካውብህ። ተሰማ። አይዞህ። ለምንድን ነው የጠራኸኝ?
እያስጨነቅሻት ነው። በቃ ደብሯታል። ያና እኮ ለምንድን ነው የጠራሻት? አትግቢ በህይወታችን። ወጣሁልሽ አይደል?
ያማል እንዴ ሰውዬ?
ወጣሁልሽ። ለምንድን ነው ህይወታችን ውስጥ የገባሽ የምትበጠብጪው?
በአንተ አይደለም የተናደድኩት፣ በአንተ። አንተ ለምን እንትን ጭቃ ጠፍጥፈ ከእንደ አዲስ ፍቅረኛ አትይዝም? አይመለከተኝም።
ሶሲ አልወጣልሽም ማለት ያስታውቅብሽ። አርፈሽ ተቀመጭ። አልወጣልሽም ማለት ነው። በቃ ውጣልሽኝ። እኔ ከህይወትሽ ወጣሁ አይደለ? ስራሽን ያዥ፣ ስራሽን ያዥ።
አልወጣልኝ።
አታስቢ። እዚህ ጋር አደርጋለሁ የምታራምጂው mood
ምንድን ነው? ምን አደረኩኝ? ምን አደረኩኝ?
ያኔ ዝምተኛ ስለሆነሽ ማለት ነው
እንዴ? ተይ ተይ፣ እኔ እናት አትንኪ።
ምንድን ነው? የእኔ እናት አይደለም ስም አላት። ያናቤሉ ስም
እንዴ
ደበረሽ?
ተያት ተያት ተያት።
ለምንድን ነው እኔ ይኸውልሽ መመታታት አልፈልግም፣ ነገር አልፈልግም።
ተያት ተያት፣
እረፊ እረፊ እረፊ። በስነ ስርዓት አውሩ እንጂ ይሄ መመታታት አያስፈልግም።
Oh look ማን እዚህ ጋር እንዳለ። Everybody ሰብሰብ ብላችሁ ኑ እዩ። ሁለቱ ሰዎች ጓደኛ ተብዬና ፍቅረኛ ተብዬ ያረገብኝ ሰውዬ።
ደበረሽ? ደበረሽ?
ለምን ይደብረኛል?
ያማታል ብለሽ መጥፍ የምትሸት እሷን እኔ ደግሞ አለሁ።
ለምን አልጋ ላይ ስትዳሩ አታውቅም? እኔ እኮ ሶስት ነኝ አይደንቀኝም። ከአንተ የምጠብቀው ነገር expect የማደርገው ነገር የሆነ incident ባጋጠመ ቁጥር እየገቡ የሴት ጭንቅ እየተደገፉ እንትን ማለት ልማድ ስለሆነ ከአንተ ጋር ንግግር ራሱ ማድረግ አለ።
ኧረ ሶስና ያሌለኝን ስም አትስጪኝ ሶሲ። ዝም ስልሽ በጣም የቀበስሽ ነው። ግን ሶሲ ሴት ልጅ ላይ እጁን አያነሳም ብለሽ በጣም የቀበስሽ ነው።
አንሳና ሞክር።
አጠገቤ ነበረች ያንዬ፣ አጠገቤ ነበረች። ማንም ሰው አጠገቤ ሳይኖር በፊት።
አልቅሳ አልቅሳ።
በቃ ተው ዳኒ፣ ምንም
ፎቶ ላንሳ።
ፖዛር።
አትጃጃይ ሶስና፣ በእናትሽ ህፃን ልጅ አይደለሽም። አትጃጃይ። እናምራለን። ፖስችው።
ምን ፖስታ? ወይኔ ቫይረስ እንዳይዝብኝ። አይ እና
ሶስና።
ምን ፈለክ?
ምንድን ነው? ለምንድን ነው ከቤታችን የማትወጪው?
ያማል እንዴ? ምን አርጊ ነው የምትለኝ?
ምን አርጊ ነው የምትይን? አንቺ ራስሽ ለምንድን ነው ከቤታችን የማትወጪው እንዴ? ያና ምን አርጊ ነው የምትያት? አታሳዝንሽም እንዴ? ጨርሰናል አልሽኝ አይደል? እኔና አንቺ ነገር ሶስና አዳምጪኝ።
ልቀቀኝ እስኪ።
ጨርሰናል አልሽኝ አይደል? ሶሲ ጨርሰናል አልሽኝ አይደል? እኔና አንቺ ነገር ልታለቅሽ ነው ሶሲ፣ ልታለቅሽ ነው?
ወይስ ቆይ እንዴ እደውልልሃለሁ። መጣሁ። ደርሷል።
ምን ዳኒ ይደብረዋል ብለሽ ነው?
ለምን ይደብራል?
የእንትን የቡቲክ አሻንጉሊት ዛሬ ይዘሻል መጣሽ። ሶሲ ስራሽን ያዥ፣ የምር ሶሲ ስራሽን ያዥ። ማርያምን።
ለምንድን ነው የማታየው እሱን እንዴ?
ከአንቺ ጋር ንግግር የለኝም።
No፣ ከኔ ጋር ንግግር እንዲኖርሽ ማለት
ስራሽን ያዥ ሶስና። እንዴ ምን አድርግ ነው የምትይኝ?
በቃ
የጠራኝ እኮ እሱ ነው፣ አንቺ አይደለሽም አይደለ?
አታስጨንቂያት። ሶሲ ተረጋጊ። ሶሲ ተረጋጊ።
ነይ ምቺ፣ ነይ ምቺ።
ምን አድርግ ነው የምትይኝ? ምን አድርግ ነው የምትይኝ? ሶስና።
አንተ ከኔ እንዴ
ዞር በይ፣ ዞር በይ ሶሲ።
ልታረገው ነው ወይ?
ይኸውልሽ።
ኦ ያኔ ያዥለት፣ ኦ ያኔ ያዥለት።
አይደለም በቃ ስርዓት ያዥ፣ ስርዓት ያዥ።
በይ በእናትሽ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ።
እንደ ትልቅ ነገር
እኮ እንደ ትልቅ ነገር አይደለም። ይሄ እኮ disrespect ነው። ገባሽ አይደል?
ሶሲ ምን አድርግ ነው የምትይኝ? ምን አድርግ ነው የምትይኝ?
ያማል እንዴ ጠራኝ እኮ አንተ ነህ ጤነኛ ነህ ወይ?
እኮ ምን ለምን መተሻት ነው የምልሽ? እሷን ለምን መተሻት ነው የምልሽ?
እንዴ ለአንቺ አይመለከትም። ስለኔና ስለሱ ነው እያወራሁ
አይደለም ለምን መተሻት ነው የምልሽ እሷን?
በስነ ስርዓት አውሩ።
እ
ምንድን ነው የምትለኝ? አሁን point Point ምንድን ነው?
አይ አይደለም
እኮ አውራኝ እኮ አትሸሽ ነው አውራኝ።
ቤቢን አታስጨንቂያት።
ቤቢዬን አላስጨንቃት አይደለ?
ሶስና
ድሮ እኮ ሀሳባቸው እንደነበር አውቃለሁ። ጓደኛዬ ምናምን ነገር እንድትጎጂ አልፈልግም የተባለው ለዚህ እንደሆነ እኮ አውቃለሁ። ይሄ የስም ጓደኝነት ነበረ። Thank God ስላለቀ እውነቴን ነው።
ድራማ ምንም ድራማ እኮ
ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ።
ሶስና
እንደዚህ አይነት ድራማ አያስፈልግም። እንደዚህ አይነት ድራማ አያስፈልግም።
ምን አደረገች?
እንዴ ምንድን ነው ድራማ?
ምን አደረገች?
እንደ ድራማ የምትፈልጊው?
ብዩ ብዩ ጠቅልለሽ ብዩ። ድሮም ከወደ አያልፍም ይሄ።
ሶሲ ተረጋጊ።
ልቀቀኝ፣ ልቀቀኝ፣
ሶሲ ተረጋጊ። ምን ሆንሽ?
ልቀቀኝ በቃ።
ምን ሆንሽ? ተረጋጊና እናውራ፣ እናውራ። ተረጋጊ
እኮ ልቀቀኝና እናወራለን። ልቀቀኝ ዳንኤል፣ ልቀቀኝ ዳንኤል።
ሶሲ አንድ ተረጋጊ።
ተረጋጋ።
ሶሲ ተረጋጊ።
አትንካኝ።
ኧረ እኔ አልነካሽም። ተረጋጊ።
እኮ ልቀቀኝ። እሺ ልቀቀኝና ላውራ።
አንዴ፣ አንዴ፣ አንዴ። ሶሲ ተረጋጊ።
ይኸው ለቀቅኩ።
መጀመሪያ አየር ወደ ሳቢና ተንፍሽ። እንገርሽ አንድ ነገር
CPR ምናምን አሰጠኛ።
ሶሲ ለምንድን ነው እንደዚህ act የምታደርጊው?
ምን አደረኩኝ?
ምንድን ነው እየሆንሽ ያለሽው?
መብትህ ነው እንደፈለግክ መሆን። ለምንድን ነው የጠራኸኝ?
ሶሲ ተረጋጊ። ሶሲ
ለምንድን ነው የጠራኝ? እሺ የጠራብኝን ምክንያት
ሶሲ ተረጋጊ። ምን ሆነሽ ነው እንደዚህ የምትሆኚው እንዴ? ተረጋጊ ሶሲ። ቆይ ተረጋጊ። መጀመሪያ ተረጋጊ። እንዴ እየተረጋጋሽ እኮ አይደለም እንዴ? እጅ መሰንዘር በ mood አደረግሽው እንዴ? ምን ሆነሽ ነው?
ተረጋጊና እናውራ።
ጭራሽ እንዲህ እንዲህ
ምችኝ ምችኝ፣ ችግር የለውም ምችኝ፣ ችግር የለውም። ምንድን ነው የምትይው? ቆይ ሶሲ።
ምንድን ነው የፈለግከው ከኔ?
ሶስና።
ለምንድን ነው የጠራኸኝ?
ምንድን ነው?
ለምንድን ነው የጠራኸኝ? አጭር አማርኛ።
ለምንድን ነው እንደዚህ act የምታደርጊ? መጀመሪያ ተረጋጊ።
ተረጋጋው። ለምንድን ነው የጠራኸኝ?
እወድሻለሁ አልኩሽ አይደለ? ከዛ በኋላ እንኪ happen ያደረገውን ታውቂያለሽ፣ ታውቂያለሽ happen ያደረገውን። ሶሲ ተረጋጊ፣ ሶሲ ተረጋጊ አንዴ።
እንዴ ልቀቀኝ፣ አትንካኝ።
እሺ ተረጋጊ አንዴ ሶስና። ይቅርታ አልኩኝ፣ ሁሉንም ነገር ለማስተካከል ሞከርኩኝ። አልፈልግም ዞር በል አልሽኝ። ያና አጠገቤ ነበረች የኔ ቆንጆ። እንዴ
ከዛ ከጓደኛዬ ጋር አብረህ ሆንክ።
አብረህ ሆንክ ማለት ምን ማለት ነው? አጠገቤ የነበረችው እኮ ያና ነች። ምን ሆነሽ ነው ሶሲ? አጠገቤ የነበረችው እሷ ነች። ምንድን ነው ማድረግ የነበረብኝ? ምንድን ነው ማድረግ የነበረብኝ ሶሲ? ምንድን ነው ማድረግ የነበረብኝ?
መብትህ እኮ ነው ዳኔ፣ አትናገረኝ። በቃ ትቼዋለሁ። ይቅርታ ስለመታሁሽ አንተንም ስለመታሁህ ይቅርታ።
እስኪ እንደ ምስኪን ምናምን act አታርጊ። በቃ ያደረግሽው ነገር ታውቂያለሽ። በቃ
በቃ ዝጋ። ዝም ስትባል አንተ ደግሞ አፍህን የመክፈት ልምድ አለው። ይሄንን ነው የፈለግከው? ለይቅርታ አይደል የጠራኸኝ? ይቅርታ። ኦ ያናዬ ስነረካውሽ
የነገርኩሽ ነው።
ልቀቀኝ።
ከበቃ ከኔና ከያና ህይወት ውጪ በቃ ወጣሁልሽ አይደል? ያንቺን ህይወት ትቼ
ጨረስን ያለንን ጉዳይ።
ያለንን ጉዳይ አይደለም። ለምንድን ነው የምታስጨንቂኝ? እኔ ውጣልኝ ከህይወት ያልሽኝ አይደል? ወጣሁልሽ።
በቃ ያላነካት ይቅርታ እና ጨረስን አይደለ? ልሂድ።
እኔን የማናገር አሁንም መብት የለሽም። ከዚህ በኋላ እኔን የመናገር የመምታትም እኔን እንደዚህ የማለትም መብት የለሽም። ከዚህ በኋላ እኔ ጨርሰናል ብዬ አስባለሁ። እሺ ምንም ስለ ይቅርታ አይደለም።
የልብሽን ካረግሽ በኋላ ይቅርታ ትበይ
ዝም በል ዝም በል።
ይቅርታ
እኮ በቃ ለምን ጠራችሁ?
ከዚህ በኋላ ምንም ነገር እንዳታረጊ ነው።
ጨረስኩኝ እኮ።
ምንም አታርጊ፣ ያና ጋር አትምጪ ነው የምልሽ። በቃ ገብቶሻል አይደል?
ከጨረሽ ከተረዳሽ
ምን አርጊ ነው የምትያት? ምን አርጊ ነው የምትያት? ያና
አንተ ዝም በል ልክስክስ የሚያወራ ነገሩ expect ያደረኩት ነገር ስለሆነ።
ምንም expect ያደረግሽው?
እሺ ጨረስኩ፣ ልሂድ።
አይደለም። ለምን እንደምትበጣብጨን ነው? ለምን እንደምትበጣ?
ፍፄ እየጠበቀኝ
ችግር የለም። እኔ እኮ ፍፄ ምናምን ብትይ እንደፈለግሽ መሆን ትችያለሽ አልኩሽ። ሶሲ እንደፈለግክ መሆን ትችላለሽ አልሽኝ አይደለ? እንደፈለግክ ሆንኩኝ።
ያመሃል፣ አትሰማኝም። ጨረስኩኝ። ምንድነው አሁን ለምንድን ነው የጠራኸኝ? Specific reason ሶስና ለዚህ reason ነው የጠራሁሽ በለኝ። እሺ አልኩህ አይደለ? በቃ ሰማሁህ አይደለ?
ምክንያቱም ደግመሽ ደግመሽ እንደዚህ አይነት ነገር ይሄ ምት፣ ስድብ ምናምን አያስፈልግም። በቃ ጨርሰሻል። Live your life። እሱም እንደፈለገ እየኖረ ነው። በቃ።
በጣም ልቤ ተሰበረ። ቆየሁ ከተኮ
ኧረ ሶሲ ግን ተይ፣ ቀልብ ቀልብ እንትን በይ ሶሲ ግን ተይ፣ ቀልብ ይኖርሽ።
ምን አድርጊ ነው የምትለኝ?
ለምንድን ነው የምታስጨንቂኝ ሶሲ?
በቃ እንደፈለግኩ አልኩህ እኮ በቃ እኔ
እንደዛ ለምን በ fake ነው እንደዛ የምትይው እንዴ?
Fake አይደለም።
እንዴ ከልብሽ ነው ሶሲ?
ከልቤ ኑር አልኩ።
ውጣልኝ አልሽኝ አይደለ? ከህይወትሽ ወጣሁልሽ እኮ ወንድሜ ነው ያልሽኝ አይደል? 4 ዓመት ያሳለፍነውን ነገር ረሳሽ እንዴ? ያና ምን ታርግሽ? ቆይ ያና ስለሆነሽ ነው መልክ ስለበለጠችሽ ነው?
ነበርኩ 4 ዓመት ያሳለፍኩት።
ያና መልክ ስለበለጠችሽ ነው? ቀናሽ?
ያማል። የአንደኛ ክፍል ተማሪ አደረከኝ እንዴ? ለማንኛውም እናንተ መጨረሻ ነገር
እና ምንድን ነው ዛሬ ንቀት ነው ቢጃማ አድርገሽ የመጣሽ?
ከዚህ በኋላ ማለት ነው ቀና ብለህ ብለህ እንዳትጠራኝ።
ሶስና ብለህ ምናምን አይደለም። ለምሳሌ ሶሲ ሶሲ አንቺ ተረጋጊ፣ ተረጋጊ ሶሲ ተረጋጊ፣ ተረጋጊ። የምር ነገሩን አስተካክለን ነው የምንሄደው። እንኪ አስተካክለን ነው የምንሄደው።
የማን እንዴ ልትደበድቡኝ ነው አላለም?
ልንደበድብሽ አይደለም።
የምን
ዝም በይ።
እሷ ምን ታርግሽ? ሶሲ ስርዓትሽን ያዥ፣ ስርዓትሽን ያዥ። ተረጋጊ ሶሲ፣ ሶሲ ተረጋጊ፣ ተረጋጊ። ምንድን ነው የምትይው? ቆይ አትይዥ
በሽታ ነው።
የቀና ብዙ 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 ያወራል። የቀና ብዙ ያወራል። Sorry በጣም እንደዚህ እንድትረበሽ ስላደረኩኝ አልፈልግም ነበር በእንደዚህ አይነት መንገድ። ደነገጥሽ?
ያሳዝናል። እንደዚህ አይነት ነገር በጣም ይደብራል።
አታገኛት ስልሽ የነበረው ለዚህ ነው። በቃ ገብቶሻል አይደለ? ሶስና ማለት በቃ ይሄ የራሱ አመሏ ነው። በቃ ገብቶሻል አይደለ? ሁል ጊዜ የሆነ ነገር ይሆናል፣ እንደዚህ እንደዚህ የሆነ ነገር ይሆናል፣ እንደዚህ እንደዚህ። ምንም በቃ ራሷን ራሱ ለማስተካከል ready ያልሆነች ሰው ነሽ። በቃ እኔ አሁን እኮ ግራ ገባኝ እንዴ፣ ምንድነው የኔ ጥፋት? ያን
ኧረ ምንም ጥፋት የለም። በቃ sorry ብለሃል። ከዚህ በኋላ ምንም አያስፈልግም። በቃ በቂ ነው።
ግራ ገባኝ እኮ እኔ። Sorry በጣም ማለት በ family ስም ይቅርታ በጣም በመሀል አንቺ ትጨነቅሽብኛለሽ። ወይኔ ቆንጆ።
ችግር የለም ዳንኤል፣ አንተ ምንም ማለት አይደለም።
አምሮብሻል ደግሞ ዛሬ።
አዎ አመሰግናለሁ።
እኔን እመታለሁ ስል ምን ተትሻ?
እኔ ከዚህ በኋላ እንደዚህ አይነት ድራማ አልፈልግም። ከእሷ ጋር ይበቃኛል።
አይ እንትን ነው፣ አመሏ እኮ ነው። አሁን እኔ ምንድን ነው አሁን ምንድን ፕላኗን አንቺ ገብቶሻል ራሱ?
ምንም አልገባኝም። እንግዲህ እዚህ ጋር እያወራናት ነው በስነ ስርዓት አይደለም እጅ ማንሳት ምናምን
Sense የማይሰጥ ነገር ነው። ብቻ ግን ሶስና እባክሽ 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 ውጣልኝ አልሽኝ፣ አልፈልግህም አልሽኝ፣ ወጣው። አሁን ምንድን ነው አድርግ የምትይኝ? በቃ እኔ እኮ ግራ ገባኝ እኮ፣ እኔ ራሴን ህይወት መኖር አልችልም።
እንዲህ መኖርም አለብህ። በቃ ከዚህ በኋላ የራስን ህይወት ነው መኖር ያለብህ።
ብቻ ሶስና እባክሽ በቃ ፍቺ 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 ፍቺ፣ በቃ አልፈልግም አልኩሽ አይደለ? ማለት ነገሩን ለማስተካከል ሞከርኩኝ፣ አለቀስኩኝ፣ አልሰማህም አልሽኝ። አሁን ደግሞ መልሰሽ እንትን እያልሽ አታዝጊኝ። በቃ ለማንኛውም ማለት እኔ ምን ማለት እንዳለብኝ አላውቅም።
በቃ አንተም ተረጋጋ babe። አሁን ግን በረደኝ፣ ብንሄድ ይሻላል።
በቃ።
ይምቱኝ ደብድቡኝ በላ በላ ያርጉኝ እንዳሻቸው መላ መላ፣ ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ሄጄ እናገራለሁ መላ መላ ለዛ ለጌታቸው መላ መላ እንደው መላ።